ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሰላም፣ ፍቅር፣ ጤና ይድረሳችሁ እያልኩኝ መጥቻለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ በሀገራችን ባለው ወቅታዊ ጉዳይ ላይ እንደዚሁ በሙስሊሞች ላይ በተፈጠረው ግድያ እጅግ በጣም አዝኛለሁ። እንደ ኢትዮጵያዊ እንደ ሰው ሆኜ ሳስብ እጅግ በጣም ዘግናኝና አሰቃቂ ስለሆነ፣ ምክንያቱም በጾም ጾማቸውን ውለው እንደዛ በሚሰግዱበት ቦታ ላይ ግድያ ስለተፈጸመባቸው አዝኛለሁ። እና በሀገራችን ኢትዮጵያ ላይ እስላምና ክርስቲያኑ ተዋዶ ተፋቅሮ ተከባብሮ የሚኖርባት ሀገራችን ኢትዮጵያ ውብና ድንቅ የሆነች ሀገራችን ናት። ስለዚህ ይህ የተፈጠረው ለፖለቲከኞቹ ለወንበራቸው ብለው፣ ለፖለቲካቸው ብለው አጀንዳ እየሰጡ ለህዝቡ የሚያባሉት ስራና ሴራ መሆኑን እንድታውቁትኝ ከወደዚሁ ላስገነዝባችሁ እፈልጋለሁ። ምክንያቱም ይህ ህዝብ እስላምና ክርስቲያኑ ተዋዶና ተፋቅሮ የሚኖርባት ኢትዮጵያ ሀገራችን ድሮም አሁንም ጥንትም ለወደፊትም የሚኖርባት ናት። ስለዚህ ሙስሊምና ክርስቲያን ተዋዶና ተከባብሮ ተዋልዶ ተጋምዶ የሚኖርባት ሀገር ስትሆን፣ አሁን ግን ባለው time ላይ፣ አሁን ባለው ፖለቲካዊ ቀውስ ለፖለቲካ ፍጆታ ሲባል፣ ለወንበራቸው ማሞቂያ ሲባል ራሳቸው ስልጣን ቁንጮ ላይ የተቀመጡት ሰዎች አጀንዳ እየሰጡ፣ ራሳቸው አጀንዳ እየሰጡ በሃይማኖትና በዘር ህዝቡን ለማባላት የሚሰራው ሴራ እጅግ በጣም ያሳዝናል። ህዝቤ ሆይ ልትነቃ ይገባሃል፣ ልትነቃ ይገባሃል። አማራው በአማራ ላይ እንዲነሳ፣ ኦሮሞ በኦሮሞ ላይ እንዲነሳ፣ ሙስሊምና ክርስቲያኑ አንተ ሙስሊም፣ አንተ የወሎ አማራና የወሎ ሙስሊም ወይ ክርስቲያንና እንደዚህ እያሉ ዘርን ከዘር ወይም ደግሞ ሃይማኖትን በሃይማኖት ለማባላት የተሰራ ሴራ መሆኑን ልናውቅ ይገባናል፣ ልንነቃ ይገባናል። ይህ ቁማር ሊበቃ ይገባል። በህዝባችን ላይ በሀገራችን ላይ የሚከናወነው ሴራ ሊቆም ይገባል። ህዝቤ ሆይ ንቃ፣ ንቃ ለማለት እፈልጋለሁ። ይህ ያልተረዳው ህዝብ መንግስቶቹ ራሳቸው ከወንበር ላይ ቁጭ ያሉት ወይም ደግሞ ከስልጣን ቁንጮ ላይ የተቀመጡት በተዘዋዋሪና direct ና indirect እንትን እየሰጡ፣ አጀንዳ እየሰጡ፣ ገባችሁ? ገብቷችኋል ብዬ አስባለሁ። ከስልጣን ቁንጮ ላይ የተቀመጡት direct ና indirect ወይ ደግሞ በቀጥታም ሆነ በተዘዋዋሪ አጀንዳ እየሰጡ በህዝቡ ላይ ጥላቻ እንዲፈጠር፣ አማራና ሙስሊም እንዲጣላ፣ ክርስቲያንና ሙስሊም እንዲጣላ፣ ዘርን ከዘር ሃይማኖትን ከሃይማኖት ለማባላት የሚያሴሩት ሴራ ነው እንጂ እውነት እስላምና ክርስቲያን እውነት ጸበኛ ናቸው? እውነት ብሔር ብሔረሰቦች እስኪ እናስብ፣ እውነት ለመናገር እናስብ፣ እንስብ፣ እንስብ፣ ቆም ብለን ልናስብ ይገባል። አማራ መቼም ለምሳሌ አሁን በጎንደር ላይ ለተፈጠረው ችግር እንግዲህ አማራ ክርስቲያን ብቻ አይደለም፣ ሙስሊምና ክርስቲያን ነው። ገባችሁ? ሌላም ብሔር ስትሄዱ እንደዛ ነው። ሃይማኖት ሃይማኖት ነው፣ ብሔር ብሔር ነው። ራሳቸው አንተ አማራ፣ አንተ ትግሬ፣ አንተ ኦሮሞ ብለው ያከፋፈሉን የዘር ፖለቲካ ማለት ነው። ስለዚህ ውድና የተከበራችሁ የቻናል የተከታታዮች፣ ጎንደር ላይ በተፈጠረው በጣም አዝኛለሁ። ኢትዮጵያ ውስጥ በተፈጠረው በጣም አዝኛለሁ። በጣም ማለት ነው። ምክንያቱም በየቀኑ የሰው ሕይወት ይጠፋል፣ በየቀኑ ብዙ ችግር ይፈጠራል። በጣም የሀገራችን ቀውስ በጣም ያሳዝናል። ገባችሁ? እኔ ስለ ሀገሬ እንትን ስል በጣም ያመኛል፣ ያመኛል ስለ ኢትዮጵያ ስናገር ወይ ደግሞ ስለ ኢትዮጵያ። አሁን ሁሉን ነገር ትቼዋለሁኝ እኔ፣ ምክንያቱም ዜና ማዳመጡንም ትቼዋለሁ። በቃ ምክንያቱም የፖለቲካው ቁማር ወይም ደግሞ ፖለቲከኞቹ የተንሸዋረረ እይታ፣ በቃ ፖለቲከኛው ራሱ ፖለቲካው የተንሸዋረረ ስለሆነ በቃ አስጠልቶኛል። ዜና ማዳመጡን ትቼዋለሁ። የትም አልንቀሳቀስም። በቃ ሁሉን ነገር ለፈጣሪ ሰጥቼዋለሁ።
ምክንያቱም ህዝባችን እየተጎዳ ነው ያለው። ህዝባችን እየተገደለ ነው ያለው። ህዝባችን በራብ እየተቀጣ ነው ያለው። በወለጋ በየቀኑ የአማራ ህዝብ እያለቀ ነው፣ እየታረደ ነው፣ እየተቃጠለ ነው፣ በቁም እየተቀበረ ነው። ገባችሁ? እኛ ብንጮህ ሰሚ የለንም፣ የሚሰማን የለም። ለዛ ነው ዝም ያልነው፣ አፋችንን ለጉተን። ቤተሰቦቻችን ተፈናቅለዋል። ብዙ ብዙ ችግር አለ ኢትዮጵያ ውስጥ። ግን ያንን ችግር ወተን እሪ ብንል የሚሰማን የለም። የሚሰማን ስለሌለ ሁሉንም በሆዳችን ይዘን ዝም ብለን ተቀምጠናል እንጂ የህዝባችን መሞት ያንገበግበናል። የህዝባችን በግፍ መገደል ያመናል። ሰው በመሆናችን ብቻ፣ የሰው ፍጡር በሰውነቱ ብቻ መከበር ሲገባው፣ ሰው በመሆኑ ብቻ ማዘን ሲገባን ግን በብሔርና በእንትን የዘር ፖለቲካ ወይም ደግሞ አጀንዳ እየሰጡ ከስልጣን ማማ ላይ የተቀመጡት ፖለቲከኞች ለራሳቸው የስልጣን ፍጆታ ሲባል ህዝቡን አጀንዳ በየቀኑ በየደቂቃው እየሰጡ ህዝቡን እንዲጨረስ ያደርጉታል ማለት ነው። ውዶችዬ፣ በተፈጠረው ነገር በጣም አዝኛለሁ። ሀገራችን በጣም ችግር ውስጥ ናት ያለችው። በረሃብ እያለቁ ነው። የትግራይ ህዝብ በረሃብ እያለቀ ነው። የራያ ህዝብ በረሃብ እያለቀ ነው። ባንክ ዝግ ነው። የስልክ እንትን የለም። የስልክ information የለም። እስኪ በእናንተ ቦታ ሆናችሁ እዩት ውዶችዬ። ለምሳሌ ወሎ ላይ በነበረ ሰዓት ጦርነቱ የስልክ አገልግሎት ተቋርጦ ነበረ። የባንክ አገልግሎት ተቋርጦ ነበረ። ለዛ ለ2 ወርና ለ3 ወር እንዴት ነው ሆናችሁ የነበራችሁት? ትግራይ ውስጥ ግን ዛሬም ስልክ የለም፣ ዛሬም ባንክ ዝግ ነው፣ ብር መንቀሳቀስ አይችልም። ህዝቡ በራብ እያለቀ ነው። ይሄ ምንድነው? ለፖለቲካ ፍጆታ ነው። ልናጤነው ይገባል። እነዛ ስልጣን ማማ ላይ ቁጭ ያሉት ህዝቡን ማድቀቅና መጨረስ ነው። ይሄን የዋህ ህዝብ፣ ይሄን ምንም የማያውቅ ህዝብ። የኢትዮጵያ ህዝብ ሁሉም አንድ ነው። ችግሩ ከፖለቲከኞቹ ነው ያለው። ችግሩ ፖለቲከኞቹ ጋር ነው ያለው። ስለዚህ ፍትህ ለማን ነው የሚጠየቀው? ፍትህ ለማን ነው የሚጠየቀው? ሀገራችን ያለችበትን አዘቅት ወይም ደግሞ ያለችበት condition ብቻ ፈጣሪ ኢየሱስ ክርስቶስ ብቻ እሱ በምህረት አይኑ ይጎብኝን እንጂ እነዚህ ስልጣን ማማ ላይ የተቀመጡ ሰዎች እንደነገርኳችሁ በተዘዋዋሪና በቀጥታም ሆነ በተዘዋዋሪ አጀንዳ እየሰጡ፣ በጀት እየበጀቱ ህዝቡን ለማባላት፣ ዘር ከዘር ላይ፣ ሃይማኖት ከሃይማኖት ላይ እንዲባሉ የሚያደርጉት ሴራ የፖለቲከኞቹ እንጂ የህዝቡ አይደለም። ስለዚህ ቁማር ነው። ስለዚህ ወንድሜ ሆይ፣ የሙስሊም ወንድሜ ሆይ፣ ክርስቲያን ነው ብለህ ክርስቲያን ወንድምህ ላይ ጣትህን አትቀስር። የክርስቲያን ወንድሜ ሆይ፣ ሙስሊሙ ወንድምህ ነው፣ ሙስሊሙ ነው ብለህ ጣትህን አትቀስር። እኛ አብረን ስንኖር ተዋደን ተከባብረን ተፋቅረን የምንኖር ህዝቦች ነን። እንኳን ለራሳችን ብዙ ታሪክ ያለን ህዝቦች ነን። ስለዚህ ምን ለማለት ፈልጌ ነው፣ ያው እኔ ብዙ ዞር ዞር ስለማልል ብዙም information አልሰበሰብኩም፣ ግን ሀገራችን ያለችበትን ነገር አውቃለሁ አውቃለሁ። ስለዚህ በተፈጠረው ነገር እጅግ በጣም አዝኛለሁ። በወለጋ ለሚሞቱት ወገኖቼ በጣም አዘኔ ይሰማኛል። አዘኔ ጥልቅ ነው። ያው እኔ ዝም ያልኩት የሚሰማኝም የለም፣ ደክሞኝ ነው ዝም ያልኩት እንጂ የወገኔ ሞት የኔም ሞት ነው። የወገኔ ስቃይ የኔም ስቃይ ነው። የወገኔ ረሃብ የኔም ረሃብ ነው። ስለዚህ አሁንም ወገኖቻችን በረሃብ እያለቁ ነው። ወገኖቻችን በስደት ናቸው አሉ። ሁላችን የዚህ እንትን ተቋዳሾች ነን። ዝም ያልነው በቃ ዝም ይሻላል ብለን ነው። ምክንያቱም ብንጮህ ብንጮህ ሰሚ የለንም፣ ሰሚ የለንም ብለን ዝም ስንል ግን እያዝ ማለት ስለማናዝን አይደለም፣ ስለማይሰማን አይደለም። ይሄ ልታውቁት የሚገነዘባችሁ ወይ ደግሞ ልታውቁት የሚገባው ይህ ቁማር፣ ይህ ፖለቲካ ቁንጮ ላይ ያሉት ናቸው እንጂ ህዝብ ላይ ያለው አይደለም። ስለዚህ ዛሬም ነገም ሙስሊሙ የክርስቲያኑ ወንድም ነው፣ ክርስቲያኑ የሙስሊም ወንድም ነው።
ተዋዶ ተከባብሮ ተፋቅሮ የሚኖር አንድ ህዝብ ነው፣ ማንም ሊለየው የማይችል እንጂ። እኔ እኮ ግርም የሚለኝ ነገር አጀንዳ በየቀኑ በሃይማኖት ይመጣሉ፣ በዘር ይመጣሉ። የማይመጡበት ነገር የላቸውም። የማይመጡበት ነገር የለም። ይሄ ህዝቡ እኮ አልተረዳውም ነበረ። አያችሁ፣ አልተረዳውም ነበር። ግን ዝም ብላችሁ አጢናችሁ የፖለቲከኞቹ ነው ይሄ ስራ፣ ይሄ ሴራ ምን እንደሚፈልጉ I don't know፣ አይገባኝም። እና ውድና የተከበራችሁ የቻናል ተከታታዮች፣ በተፈጠረው ነገር እጅግ በጣም አዝኛለሁኝ። ለሞቱት ነፍስ ይማር፣ ለወዳጅ ዘመዶቻቸው መጽናናት እንመኛለሁ። ሀዘኔ ጥልቅ ነው። በኢትዮጵያ ለሚከሰተው ችግሮች በሙሉ በጣም ሀዘኔ ጥልቅ ነው። ምክንያቱም ቤተሰቦቻችንን በስልክ ማግኘት አልቻልንም። ባንክ ዝግ ነው። ገንዘብ ማውጣት ማስገባት አይቻልም። ህዝቡ ተጨቁኖ ነው ያለው የኢትዮጵያ ህዝብ። ስለዚህ እኛ አገራችን መግባት እንፈልጋለን።